ጤና ይስጥልኝ ተመልካቾቻችን፣ ይህ የአእምሮ ቴሌቪዥን ነው። የቀን 7 ሰዓት ዜና ይዘን መጥተናል። ከዜናዎቹ ጋር አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። በመቀለ የሚገኘው አይደር ሪፈራል ሆስፒታል አገልግሎት መስጠት ማቆሙም ተነገረ። የአፍሪካ ህብረት ልዩ መልእክተኛ ኦባሳንጆ መቀለ እንደሚገኙ ተገለጸ። በ5 ወር ውስጥ 27,800 ሰዎች ከአፍሪካ ቀንድ ወደ የመን ተሻግረዋል ሲል አይኦኤም ገለጸ። ወደ ዝርዝር ዘገባዎቹ ስንገባ፣ በመቀለ የሚገኘው አይደር ሪፈራል ሆስፒታል አገልግሎት መስጠት ማቆሙ ተነገረ። በትግራይ ክልል መቀለ ከተማ የሚገኘው ዋነኛው ሪፈራል ሆስፒታል በገጠመው የግብአት ችግር ምክንያት ለታካሚዎች ይሰጥ የነበረውን አገልግሎት ማቋረጡን የሆስፒታሉ ሜዲካል ዳይሬክተር ተናግረዋል። አይደር ሪፈራል ሆስፒታል በገጠመው የመድኃኒት አቅርቦት ችግር፣ የኤሌክትሪክ አገልግሎት መቋረጥና በሌሎች ተደራራቢ ችግሮች ምክንያት ተኝተው ለሚታከሙ ህሙማን አገልግሎት መስጠት ማቆሙን የሆስፒታሉ ቴክኒካል ሜዲካል ዳይሬክተር ዶክተር ክብሮም ገብረስላሴ ለኢቢሲ ተናግረዋል። ትግራይ ውስጥ የተቀሰቀሰውን ጦርነት ተከትሎ የእርዳታ አቅርቦቶችን ጨምሮ መሰረታዊ አቅርቦቶች በመቋረጣቸው ምክንያት በክልል ውስጥ በርካታ ሰዎች በምግብና በሕክምና አቅርቦት እጦት ምክንያት ለችግር መጋለጣቸውንም ነው ዓለም አቀፍ ተቋማት መግለጻቸውም ይታወቃል። የአፍሪካ ህብረት ልዩ መልእክተኛ ኦባሳንጆ መቀለ እንደሚገኙ ተገለጸ። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ናይጄሪያዊው ኦሉሴጉን ኦባሳንጆ ትግራይ ክልል እንደሚገኙ ተነግሯል። የህወሓት ቃል አቀባይ አቶ ጌታቸው ረዳ የቀድሞ የናይጄሪያ ፕሬዚዳንት መቀለ እንደሚገኙ በመግለጽ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር እየተነጋገሩ የሚያሳይ ምስል በትዊተር ገጻቸው አጋርተዋል። አቶ ጌታቸው ከቀጠናዊ ጉዳዮች ጋር ለመምከር ዛሬ ፕሬዚዳንት ደብረጽዮን ገብረ ሚካኤል የአፍሪካ ህብረት ልዩ መልእክተኛ ኦባሳንጆን ተቀብለዋል ከማለት ውጪ ዝርዝር መረጃ አልተናገሩም። ኦባሳንጆ በትግራይ የተገኙት ባለፉት ቀናት በትግራይ ኃይሎችና በኤርትራ ሰራዊት መካከል ጦርነት ተካሂዶ እንደነበረ በተገለጸበት ወቅት ነው። ኦባሳንጆ በሰሜን ኢትዮጵያ የሚደረገውን ጦርነትና ፍጥጫ ለማስቆም በተደጋጋሚ ጥረት እያደረጉ መቆየታቸውም የሚታወስ ነው። ሰላም ለማውረድ የተካሄደውን ጥረት በተመለከተ ምንም ሳይሰማሙ ወራት ተቆጥረዋል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት በናይጄሪያና በኬንያ ያደረጉትን ጉብኝት ተከትሎ ንግግር እየተካሄደ መሆኑን የሚያመላክቱ ያልተረጋገጡ መረጃዎች ሲወጡ መቆየታቸውም ይታወሳል። ይህንን ተከትሎ የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስተር ዶክተር ለገሰ ቱሉ በዚህ የጠቅላይ ሚኒስትር ጉዞ ምንም አይነት ድርድርን የተመለከተ ነገር እንዳልነበር ለቢቢሲ ሰኞ ዕለት ተናግረዋል። የቀድሞ የናይጄሪያ ፕሬዚዳንትና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ኦሉሴጉን ኦባሳንጆ በተደጋጋሚ ወደ አዲስ አበባና መቀለ የተመላለሱ ሲሆን፣ ወደ ትግራይ ለመጨረሻ ጊዜ በመሄድ ከህወሓት አመራሮች ጋር የተነጋገሩት ጥር 2014 ዓ.ም. ነው። ኦባሳንጆ ሰላም ለማምጣት በተደጋጋሚ ላደረጉት ጥረት ከሁለቱም ወገኖች እኩል አዎንታዊ ምላሽ ማግኘታቸውን የተናገሩ ቢሆንም፣ ይህንን የሚባል ፍጥጫውን የሚያስቆም መቋጫ ላይ ሳይደርሱ ግን ቆይተዋል። በሰሜን ኢትዮጵያ የሚካሄደው ጦርነት ተፋፍሞ ከነበረበት ከጥቅምት ወር ወዲህ ኦሉሴጉን ኦባሳንጆ ቢያንስ ለሶስት ጊዜያት ያክል ወደ ትግራይ ተጉዘው ከህወሓት መሪዎች ጋር ተገናኝተውም ተወያይተዋል። ኦሉሴጉን ኦባሳንጆ ከወራት በፊት በነበራቸው ጉዞ ከትግራይ በተጨማሪ ጦርነቱ ተስፋፍቶባቸው የነበሩትን የአማራና የአፋር ክልል ባለስልጣናት ስለማነጋገራቸውም ተዘግቦ ነበር። ከአፍሪካ ህብረት የአፍሪካ ቀንድ ልዑክ በተጨማሪ የጆ ባይደን አስተዳደር የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ዴቪድ ሳተርፊልድ በኢትዮጵያ ያለውን ጦርነት ለማስቆምና ልዩነቶች በውይይት እንዲፈቱ መፍትሄ ለመፈለግ ጥረት ሲያደርጉ የቆዩ ቢሆንም እስካሁን የተገኘ ውጤት የለም ሲሉ ተናግረዋል። ከአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ በተጨማሪ የጆ ባይደን አስተዳደር የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ዴቪድ ሳተርፊልድ በኢትዮጵያ ያለውን ጦርነት ለማስቆምና ልዩነቶችን በውይይት ለመፍታት መፍትሄ ለመፈለግ ጥረት ሲያደርጉ የቆዩ ቢሆንም እስካሁን ግን የተገኘ ውጤት የለም። በ5 ወር 27,800 ሰዎች ከአፍሪካ ቀንድ ወደ የመን ተሻግረዋል ሲል አይኦኤም ገለጸ። እንደ ተመድ የስደተኞች ኤጀንሲ አይኦኤም ባለንበት በዚህ አመት 2022 በ5 ወር ቢያንስ 27,800 ሰዎች ከአፍሪካ ቀንድ በጦርነት ወደምትታመሰው ወደ የመን ተሸጋግረዋል። ይህ ደግሞ በ2021 ሙሉ አመት ከተደረጉ ጉዞዎች ሁሉ የሚበልጥ ነው ሲሉ ገልጸዋል። አይኦኤም በዚህ ደረጃ ቁጥሩ ከፍ እንዲል ካደረጉት ምክንያቶች መካከል የኮቪድ-19 እንቅስቃሴ ገደቦች መቃለላቸው፣ የበለጠ ምቹ የአየር ሁኔታ መኖር እንዲሁም በኢትዮጵያ ያለው የጸጥታ ሁኔታና ድርቅ ይጠቀሳሉ ብሏል። አብዛኞቹ ስደተኞችም ከኢትዮጵያ መሆናቸውም ዘገባው አመላክቷል።
አይኦኤም በቅርቡ ከየመን ወደ ኢትዮጵያ በፈቃደኝነት የሚመለሱ በሺዎች የሚቆጠሩ ስደተኞችን ለመደገፍ የ7.5 ሚሊዮን የአሜሪካን ዶላር ድጋፍ መጠየቁም ይታወሳል። ይህ በእንዲህ እንዳለ ከኢትዮጵያና ሶማሊያ በሺህ የሚቆጠሩ ስደተኞች በየመን በኩል ወደ መካከለኛ ምስራቅ ለመድረስ በማሰብ አደገኛውን የኤደን ባህረ ሰላጤን ያቋርጣሉ። ስደተኞቹ በዋናነት ዓላማቸው ወደ የመን ሰሜናዊ ጎረቤት ወደ ሆነችው ሳውዲ አረቢያ ለመድረስ እንደሆነም ይነገራል። ቻይና በታይዋን አካባቢ የውጊያ ዝግጁነት ልምምድ ማድረጓን አስታወቀች። የውጊያ ዝግጁነት ልምምድ አሜሪካና ታይዋን በቅርቡ በጥምረት እያደረጉ ላለው እንቅስቃሴ በቂ ምላሽ ለመስጠትም እንደሆነ እየተገለጸ ይገኛል። ህዝባዊ የነጻነት ጦርነት ተብሎ የሚጠራው የቻይና ጦር የምስራቃዊ እዝ በታይዋን ዙሪያ የውጊያ ዝግጁነት ልምምዶችን ማካሄዱም ተገልጿል። የቻይና ጦር ምስራቃዊ እዝ በታይዋን አካባቢ ያደረገው የውጊያ ዝግጁነት በውሃ ላይና በአየር ላይ የተካሄደ መሆኑንም ሲጂቲኤን ዘግቧል። የወታደራዊ እዙ ቃል አቀባይ ከፍተኛ ኮሎኔል ሺዩ በሰጡት መግለጫ የውጊያ ዝግጁነት ልምምድ የተካሄደው አሜሪካና ታይዋን በቅርቡ በጥምረት እያደረጉ ላለው እንቅስቃሴ በቂ ምላሽ ለመስጠትም ነው ሲሉ ተናግረዋል። አሜሪካ ከቅርብ ጊዜ ወዲህ በታይዋን ላይ የተለያየ አቋም እያንጸባረቀች ነው ያሉት ቃል አቀባዩ፣ የአሜሪካ እንቅስቃሴ በአንድም ሆነ በሌላ መልኩ ለታይዋን ነጻነት ድጋፍ ለማድረግ ነው፣ ይህም ደግሞ ታይዋንን አደገኛ ሁኔታ ውስጥ የሚከታት ነው ሲሉ አስጠንቅቀዋል። ታይዋን የቻይና አንድ አካል ነች ያሉት ቃል አቀባዩ፣ የቻይና ጦር ማንኛውንም የውጭ ጣልቃ ገብነት መቀልበስ በሚችልበት መልኩ የማጠናከሪያ ልምምዶችን ማድረጉን ይቀጥላልም ብለዋል። ታይዋንን ነጻ ሀገር እናደርጋለን የሚሉ ገንጣዮችን እንሰብራለን ሲሉም ኮሎኔል ሺዩ ተናግረዋል። የአውሮፓ ህብረት አባል ሀገራት በሩሲያ የነዳጅ ግብይት ላይ ማዕቀብ ጣሉ። 27ቱ አውሮፓ ህብረት አባል ሀገራት በሩሲያ የነዳጅ ግብይት ላይ ማዕቀብ መጣላቸውንም ይፋ አድርገዋል። አባል ሀገራቱ በግዙፉ የሩሲያ ባንክ ስቤር ባንክንም ከዓለም አቀፍ የባንኮች ክፍያ ስርዓት ወይም ስዊፍት ማስወጣታቸውን አስታውቀዋል። በስምምነቱ መሰረት ወደ አውሮፓ የሚገባው የሩሲያ ነዳጅ 2/3ኛው እንደሚታቀብ የህብረቱ ፕሬዚዳንት ቻርልስ ሚሼል ተናግረዋል። ማዕቀቡ የሩሲያ የፋይናንስ ምንጭ በከፍተኛ ደረጃ በማንኮታኮት ሩሲያ በዩክሬን ላይ የከፈተችውን ጦርነት ገታ ከሀገሪቱ ለቃ እንድትወጣ ያስገድዳታል ሲሉ ፕሬዚዳንቱ ተናግረዋል። የጀርመኑ መራሄ መንግስት ኦላፍ ሾልስም ስምምነቱ የጋራችን ነው ብለዋል። ነገር ግን ከ27ቱ ሀገራት መካከል ሃንጋሪ፣ ስሎቫኪያ፣ ቼክ ሪፐብሊክና ቡልጋሪያ ከሩሲያ ነዳጅ ማስገባት እንደማያቋርጡም ገልጸዋል። ይህንኑ በተመለከተ የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን የነዳጅ ማዕቀቡ የህብረቱ አጀንዳ መሆን የለበትም ሲሉ ተቃውሟቸውን አሰምተው እንደነበር የጀርመን ድምጽ ሬዲዮ ዘግቧል። ተመልካቾቻችን፣ የቀን 7 ሰዓት ዜናዎቻችን ይህንን ይመስሉ ነበረ። ስለተከታተላችሁን አመሰገንን። በምሽት 1 ሰዓት ዜናዎቻችን ተመልሰን የምንመጣ ይሆናል። ስለነበረን ቆይታ በማመስገን የዛሬውን ፕሮግራማችን በዚሁ እናብቃ። ሰላም።